ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ቴዎድሮስ ኃይለኢየሱስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ምድረ ቀደምትና የነጻነት ተምሳሌት የሆነችውን ኢትዮጵያ የዓለም የጎብኚዎች ማዕከል ለማድረግ መንግስት ለቱሪዝም ዘርፉ ትኩረት ሰጥቶ እየሰራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያን ምድረ ቀደምትነት ዓለም ያደንቃል ያሉት ደግሞ ሉሲን ያገኙት አንትሮፖሎጂስት ፕሮፌሰር ጆንሰን ናቸው። የድንቅ ግኝት ግማሽ ምዕተ ዓመት በሚል ሉሲ የተገኘችበት 50ኛ ዓመት በአድዋ መታሰቢያ ሙዚየም ተከብሯል። በለጠ ታረቀኝ ተጨማሪውን አዘጋጅቷል።
በኢትዮጵያ በርካታ የአርኪኦሎጂ ምርምሮች ተደርገው የተለያዩ ግኝቶች ቢመዘገቡም የሰው ልጅ አመጣጥ ታሪክ መስመርን ያስቀየረችው ግን እንደ አውሮፓውያን አቆጣጠር በ1974 በአፋር ክልል ሀዳር በተሰኘ ቦታ የሉሲ ወይም ድንቅነሽ ቅሪተ አካል መገኘት ነው። የሉሲ ወይም ድንቅነሽ ግኝት ግማሽ ምዕተ ዓመት መታሰቢያም በአዲስ አበባ አድዋ ድል ሙዚየም የተከበረ ሲሆን ሉሲን ያገኙት ተመራማሪ ፕሮፌሰር ጆንሰንም በቦታው ተገኝተዋል። ተመራማሪው ሲናገሩ እኛ የሰው ልጆች ምንም እንምሰል የትም እንኑር መነሻችን የኢትዮጵያ መሆኗን መዘንጋት የለብንም ብለዋል።
Ethiopia is admired around the world for many reasons, but especially for its stunning contributions to the understanding of how we became human. We should all be proud of the unmatched fossil record in Ethiopia for human origins.
ኢትዮጵያ በብዙ ምክንያቶች በዓለም ትደነቃለች። ከሁሉም በላይ ግን እንዴት ሰው እንደሆንን ግንዛቤ መፍጠሯና መነሻችን መሆኗ ነው።
No matter where we live on this planet, no matter how we look or act,
ለዚህ ልንኮራ ይገባል። በዚህ ምድር የትም እንኑር፣ ምንም እንምሰል፣ ምንም እናድርግ መነሻችን አፍሪካ ኢትዮጵያ መሆናችንንና አንድ መሆናችንን ልንዘነጋ አይገባም።
the fossils that we have found firmly testify to the fact that we all have a common origin, and that origin is seated here, deeply rooted in Africa.
የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሌ ፕሮግራሙን ማዘጋጀት ያስፈለገው ኢትዮጵያ ትክክለኛ የሰው ልጅ መገኛ ምድረ ቀደምት መሆኗን የሚያስረዱ ማስረጃዎችን በአግባቡ ሰንዶ ለማስቀመጥና ዓለምን ለማስረዳት አስፈላጊ ስለሆነ ነው ብለዋል።
ይህን የ50ኛ ዓመት መታሰቢያ በተለያየ መልኩ ማክበር ያስፈለገበት ዋና ዓላማ ኢትዮጵያ እውነተኛ የሰው ዘር መገኛ መሆኗን እንዲሁም የቱሪዝም ብራንዷ እንደሚያሳየው እውነተኛ ምድረ ቀደምት መሆኗን የሚያስረዱ ብዙ ግኝቶች ያላት ሀገር መሆኗን በማስረጃ አስደግፎ ለዓለም ማስረዳት አስፈላጊ በመሆኑ ነው። እነዚህን ግኝቶች በሚገባ ሰንዶ ደረጃውን በጠበቀ ሙዚየም ውስጥ ሁሌም እንዲጎበኝ ማድረግ አማራጭ የሌለው መንገድ ሲሆን፣ በየወቅቱ ሁነቶችን እየፈጠሩ ምድረ ቀደምተኝነታችንን ማስታወስም ጠቃሚ ይሆናል። በመሆኑም የድንቅነሽ 50ኛ ዓመት መታሰቢያ ክብረ በዓል በተለያዩ ዓለም አቀፍ ሁነቶች በሚቀጥሉት ወራት እየተከበረ የሚቆይ ይሆናል።
በመድረኩ የታደሙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምድረ ቀደምትና የነጻነት ተምሳሌት የሆነችውን ኢትዮጵያ የዓለም ጎብኚዎች ማዕከል ለማድረግ መንግስት ለቱሪዝም ዘርፉ ትኩረት ሰጥቶ እየሰራ እንደሆነ ገልጸዋል።
As we launch this anniversary, it is important to recognize that Africa as a continent is the origin of humanity. It is where it all began.
ይህን ፕሮግራም ስናዘጋጅ የሰው ልጅ መገኛ አፍሪካን በመሰረታዊነት ግን ኢትዮጵያ መሆኗን እውቅና መስጠት አስፈላጊ ስለሆነ ነው።
Yet, in the story of human origin, Ethiopia stands out.
ኢትዮጵያ የበርካታ ድንቅ ነገሮች መነሻ ሀገር ነች።
Ethiopia is the birthplace of many remarkable contributions.
የቡና መገኛ ናት። የብሉ ናይል መነሻ። ከዚህም በላይ በዓለም ቅርስነት የተመዘገቡ 17 የሚዳሰሱና የማይዳሰሱ ቅርሶች መገኛ ነች።
It is the origin of coffee, and it's home to the source of the Blue Nile. The country also has 17 tangible and intangible UNESCO World Heritage.
ከዚህ በተጨማሪ ሀገሪቱ የነጻነት ተምሳሌትም ነች። በመሆኑም ምድረ ቀደምትና የነጻነት ተምሳሌት የሆነችው ኢትዮጵያን የዓለም ጎብኚዎች ማዕከል ለማድረግ መንግስት ለቱሪዝም ዘርፉ ትኩረት ሰጥቶ እየሰራ ነው።
Additionally, Ethiopia has been a beacon of freedom and independence. Our country's exceptional natural assets, the government has placed emphasis on tourism, viewing it as a key driver of the country's economic prosperity.
ጠቅላይ ሚኒስትሩ ሉሲን ያገኙትን አንትሮፖሎጂስት ፕሮፌሰር ጆንሰንንና ከ30 ግኝቶች አራቱን ያገኙትን ተመራማሪ ፕሮፌሰር ዮሐንስ ኃይለስላሴን አመስግነዋል። ወደፊትም በተመራማሪዎቻችን በኢትዮጵያ ተጨማሪ ግኝቶች እንደሚመዘገቡ ተስፋ አለን ብለዋል ጠቅላይ ሚኒስትሩም።
የትምህርት ሚኒስቴር የከፍተኛ ትምህርትና የቴክኒክና ሙያ ስልጠና ዘርፍ ፍቃድና ፍቃድ እድሳት አሰጣጥ መመሪያ ወጣ። መመሪያው በፍቃድ አሰጣጥ ስርዓት አልፈው ያልተመዘገቡ ተቋማትን በመገምገም እንደ ሀገር ወጥነት ያለው የፍቃድ አሰጣጥ ስርዓት ተግባራዊ ለማድረግ ያለመ ነው። ቤተል መኮንን ተጨማሪውን አዘጋጅታለች።
ትምህርትና ስልጠና ባለስልጣን እስከዛሬ ሲሰራበት የነበረውን አሰራር ከተሰጠው ኃላፊነትና ተግባር በመነሳት እንደ አዲስ ወጥ የሆነ መመሪያ አውጥቷል። አዲስ በወጣው መመሪያ ዙሪያ ማብራሪያ የሰጡት በትምህርትና ስልጠና ባለስልጣን የከፍተኛ ትምህርት ፈቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ መመሪያውን ተከትሎ የራሱ የሆነ ስታንዳርድ መዘጋጀቱን ገልጸዋል።
እነዚህ ስታንዳርዶች በየደረጃው እና በየመርሃ ግብሩ ነው የተዘጋጀው። ስድስት አይነት ስታንዳርድ ነው አሁን ላይ ያዘጋጀነው። የመጀመሪያው የመጀመሪያ ዲግሪ ፍቃድ መገምገሚያ መስፈርት ነው። ሁለተኛው የሁለተኛ ዲግሪ ነው። እንዲሁም በ modality ደረጃ ደግሞ የበይነ መረብ፣ የርቀትና የድንበር ተሻጋሪ ትምህርቶች የእነሱን መስፈርትን የተዘጋጀው። እንዲሁም ደግሞ የደረጃ ስያሜ ምን ማለት ነው? የደረጃ ስያሜ ኮሌጅ፣ ዩኒቨርሲቲ፣ ዩኒቨርሲቲ ኮሌጅ ለሚሉትም በተመሳሳይ መስፈርት አውጥቷል ማለት ነው።
አንድ ተቋም ከባለስልጣኑ ፈቃድ ለማግኘት ማሟላት የሚጠበቅበትን ዝርዝር ጉዳዮችንም ስራ አስፈጻሚው አንስተዋል።
የመጀመሪያው ተቋሙ ተቋማዊ ራዕይ ሊኖረው ይገባል። ተቋማዊ ራዕይ ሊኖረው ይገባል። ስለዚህ ያንን ራዕይ ሊያስፈጽምለት በሚችል መልኩ ራሱን መቅረጽ አለበት ማለት ነው። ሁለተኛው አደረጃጀት ሊኖረው ይገባል። በሰነድ ደረጃ ማሟላት ያለበት ሊኖረው ይገባል። ስርዓተ ትምህርት ማዘጋጀት አለበት። ስርዓተ ትምህርት ማለት ትምህርቱ የ4 ዓመት ትምህርት ከሆነ የ4 ዓመት ስርዓተ ትምህርት ቀርጾ መምጣት አለበት ማለት ነው። እንዲሁም የአካዳሚክና የአስተዳደር ሰራተኞች ደግሞ ብለን የለየናቸው አሉ። በአካዳሚክ ደረጃ ማሟላት ያለባቸው የትምህርት ደረጃና የትምህርት ማስረጃ ይዘው መገኘት አለባቸው። የአስተዳደር ሰራተኞች ከሆኑ እንደዛ። ሌላ በግብአት ደረጃ resource ብለን የለየናቸው አሉ። እዛ resource ውስጥ የመማሪያ ክፍል አለ፣ library አለ፣ እንዲሁም ደግሞ ላብራቶሪ የጤና ትምህርት ከሆነ ለምሳሌ የ demonstration የሚያዩበት፣ እንዲሁም common course ደግሞ የሚሰጥበት የ basic ኮምፒውተር ስልጠና ማዕከል እሱን እሱን ማዘጋጀት አለባቸው። የጥናትና ምርምር ስራዎችን መስራት አለባቸው። የማህበረሰብ አገልግሎትም በተመሳሳይ ደግሞ የውስጥ ጥራት ማስጠበቅ አንዱ ስታንዳርድ ነው።
መመሪያው በመንግስትና በግል ተቋማት መካከል ያለውን የፈቃድ አሰጣጥ የአሰራር ስርዓት ልዩነት ለማስቀረትም እንደሚረዳ ተናግረዋል።
ተቋማትም አንደኛ ራሳቸውን ይገመግሙበታል፣ የቱ ጋ ነን የሚለውን ያያሉ። ከዛ ወደ አዲሱ ለመምጣት የሚሄዱበት process አለ። ያንን process ተከትለው ወደ አዲሱ እንዲመጡ ነው። ስለዚህ ዋና ዓላማው plus የተደራጀ መረጃም እንዲኖረን ነው። በመንግስትና በግል መካከል ያለውን ክፍተት ለመለየትም ነው። አሁን አዲሱ የግሎች ጋም የመንግስቶች ጋም የመንግስቱ እያስተማራችሁ ነው፣ የግሎቹ ደግሞ ፍቃድ ሰጥተናቸዋል እያስተማራችሁ ነው ብለን መቀጠል አስፈላጊ አይደለም። ሁለቱም በዚህ ስርዓት ውስጥ እኛም ፍቃድ የሰጠናቸውም በመንግስት ደግሞ የተቋቋሙ በአዋጅ የተቋቋሙ ተቋማትም ፕሮግራሞቻቸው ነው የሚመዘገበው። ስለዚህ እነሱንም ያላቸውን recognize አድርገን በአዲሱ ስታንዳርድ መሰረት በአዲስ መልኩ ራሳቸውን እንዲያዩ፣ እንዲፈትሹና እንዲያሻሽሉ ነው ዋና ዓላማው ማለት ነው።
የኮሌራ በሽታን አስቀድሞ የመከላከል ስራ እያከናወነ መሆኑን የሰሜን ሸዋ ዞን ጤና መምሪያ አስታውቋል። በዞኑ ችግር ሊከሰትባቸው የሚችሉ የስጋት ቦታዎችን በመለየት የተለያዩ ተግባራት በመከናወን ላይ ይገኛል ብሏል መምሪያው። ፋንታነሽ መሐመድ ተጨማሪውን አዘጋጅታለች።
በክረምት ከሚከሰቱ በሽታዎች መካከል ኮሌራ አንዱ ነው። የኮሌራ በሽታ የግልና የአካባቢ ንጽህናን በተገቢው ካልተጠበቀ እንዲሁም ደግሞ በተበከለ ውሃና ምግብ አማካኝነት ሊከሰት ይችላል። ለህብረተሰብ የጤና ስጋት የሆነውን የኮሌራ በሽታ እንዳይከሰት የቅድመ መከላከል ስራዎችን እያከናወነ መሆኑን የሰሜን ሸዋ ዞን ጤና መምሪያ ምክትል ኃላፊ አቶ ተፈሪ ይደነቅ ተናግረዋል።
በተለይ ኮሌራ ያው የ bacterial disease ነው። እንደሚታወቀው ክረምትን ተከትሎ የሚመጣ በሽታ ነው። ብዙ ጊዜ ከተበከለ ውሃ ወይም ደግሞ በተበከለ ምግብ የሚተላለፍ ነው። ክረምት በሚጥልበት ጊዜ ያው ዝናቡን ተከትሎ ብዙ ቆሻሻዎች ወደ ውሃ ይገባሉ። ስለዚህ በሱ ምክንያት የሚመጣ ነው። እንግዲህ እሱ እንዳይከሰት በቅድመ ዝግጅት እየሰራን ያለው እንደ ጤና የመጀመሪያው ምንድን ነው? በዋናነት መተላለፊያ መንገዱ ላይ ነው እየሰራን ያለ ነው። ምንድነው መተላለፊያ መንገዱ ላይ ውሃ ላይ፣ ምግብ ላይና የአካባቢና የግል ንጽህና ላይ በዋናነት እየሰራን ነው። በተለይ ውሃ ላይ አፍልቶ መጠቀምን በደንብ ለማህበረሰቡ እያስተማርን ያለንበት ሁኔታ ነው።
ይህንን ተከትሎ ሊመጣ የሚችለውን ተላላፊ በሽታ ህብረተሰቡ የግልና የአካባቢ ንጽህናን በመጠበቅ ሊከላከለው ይገባል ነው ያሉት።
ቢከሰት ትልቅ የማህበረሰብ ቀውስ ወይም ደግሞ የጤና ስጋት ስለሚያመጣ እንግዲህ በዋናነት እየሰራን ያለ ነው። በተለይ ተጋላጭ ቦታዎችን ለይተን አንደኛ በቂ ስልጠና ለባለሙያው በቂ ስልጠና እየሰጠን ያለንበት ሁኔታ ነው።
አሁንም ሰጥተናል። ከዚህም በፊት በሰፊው የተሰራ ተግባር ነው። በቅድመ ዝግጅት ምዕራፍ ላይ ከሚያዝያ ግንቦት ጀምሮ በደንብ የተሰራበት ሁኔታ አለ። ስለዚህ ስልጠና፣ የአቅም ግንባታ በደንብ የተሰጠበት ሁኔታ አለ።
በሽታው የሚፈጠርበት አጋጣሚ እንኳን ቢኖር ለሕክምና ሊያግዙ የሚችሉ መድኃኒቶችና ሌሎች ግብአቶችን አስቀድሞ መዘጋጀቱን አቶ ተፈሪ ተናግረዋል።
ያው እንግዲህ ከተከሰተ ሰውን ማከም እስከሆነ ድረስ በደንብ የመድኃኒት አቅርቦት እስከታች ድረስ ያወረድንበት ሁኔታ አለ። ወረዳዎችም ራሳቸውን እንዲገዙ ያደረግንበት ሁኔታ አለ። በተለይ emergency drug ብለን የምንጠራቸው እሱ ነው። እኛ ደግሞ በአጎራባች ወረዳዎች፣ በአጎራባች ዞኖች፣ ክልሎች ያሉ መረጃዎችን ለማህበረሰቡ ራሱን እንዲጠብቅ እነኚህን የማንቂያ ደብዳቤዎችን እያወረድን ቆይተናል። አሁንም ለማህበረሰቡ እያወረድን እንገኛለን ማለት ነው።
በተለይም ምግብ አብስሎ በመመገብና ውሃንም አክሞ በመጠቀም የኮሌራ በሽታን መከላከል እንደሚጠበቅ ምክትል ኃላፊው ተናግረዋል።
ማህበረሰቡን ተጠቃሚ በሚያደርጉ ማህበራዊ አገልግሎቶች ላይ እየተሳተፍኩ ነው አለ በኢትዮጵያ አይነ ስውራን ማህበር የደብረ ብርሃን አካባቢ ቅርንጫፍ ጽሕፈት ቤት። ለአካል ጉዳተኞች የስራ ዕድል ለመፍጠርና የኢኮኖሚ ተጠቃሚ ለማድረግ የሚያስችሉ ተግባራትንም አከናውናለሁ ብሏል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
የኢትዮጵያ አይነ ስውራን ማህበር የደብረ ብርሃንና አካባቢው ቅርንጫፍ ጽሕፈት ቤት ከአጋር አካላት ጋር በመተባበር በተለያዩ ማህበረሰብ አቀፍ አገልግሎቶች ላይ እየተሳተፈ ይገኛል። ማህበሩ በደብረ ብርሃን ከተማ እምዬ ምኒልክ ክፍለ ከተማ የወፍጮ ቤት በመክፈት ለማህበረሰቡ አገልግሎት እየሰጠ ነው። የአብስራ ደረጀ የቅርንጫፍ ጽሕፈት ቤቱ ምክትል ሰብሳቢ።
አካል ጉዳተኛ ማለት የህብረተሰቡ አንድ አካል ነው። ህብረተሰቡ አንድ አካል ነው ማለት ደግሞ ልማትም ኢኮኖሚያዊም ፖለቲካዊም ሁሉም ተሳትፎ ማድረግ አለበት የሚል እሳቤ አለን እኛ እንደ ማህበር። ያንን በማሰብም ያው እንግዲህ የልማት አካል ሆነናል። ጠያቂ ሳንሆን ሰጪ ሆነናል ማለት ነው። እንደኛ ማህበር ለምሳሌ እዚህ አካባቢ ወፍጮ የለም፣ ከተማ እየሄዱ ነው የሚያስፈጩት። ያንን ችግር በመረዳት ፕሮፖዛል ፕሮጀክት በመቅረጽ ያው እዚህ ጋር ወፍጮ መትከል ችለናል። እዛ ጋም ከ1.2 ሚሊዮን ብር በላይ የፈጀ ትራንስፈርመር ነው ይሄን ወፍጮ ለማስገባት ስናስብ ትራንስፈርመር ብቻ የከፈልነውና ከ3 ሚሊዮን ብር በላይ ፈሰስ በማድረግ ነው ይሄን ስራ እየሰራን ያለ ነው።
በአቅራቢያቸው የወፍጮ ቤት መከፈቱ ከተጨማሪ ወጪና እንግልት እንደታደጋቸው የኢየሩሳሌም ቀበሌ ነዋሪዎች ይናገራሉ።
እዚህ አካባቢ ስንወጣ 30 ብር 20 ብር ከፍለን ስናመጣም እንደዛው ከፍለን እንደገና ወረፋ እዛ ተንቃቅተን ጠዋት አውጥተን ማታ ነበር የምንመጣው።
ሌላው ቀርቶ እኛ የባጃጅ የጋሪ ደግሞ የሚጠፋበትም ሰዓት ነበረ፣ ጋሪ ማለት ነው። 100 ብር፣ 150 ብር እስከ 200 ብር ከፍላለሁ እኔ 2 ኩንታል ሲያስፈጭ፣ 3 ኩንታል ሲያስፈጭ እስካሁን ማለት ነው። ቤተሰብ ቤት ነውና አሁን ይኸው በቀደም እንደውም ትንሽ ልጅ ልኬ ተጨፋፈጭቶልኝ በነጻም እንደገና ደግሞ ማታ 11 ሰዓት ተኩል ምናምን ነው። ያ ራሱ ለእኛ በጣም ደስታ ነው የተሰማን። አሁንም ለወደፊትም እግዜር ይስጥልን።
እኔም የስራ እድል የተፈጠረልኝ ያው የቤተሰብ አስተዳዳሪ ነኝ፣ እየሰራሁ ነው ያለሁት። በጣም ደስተኛ ነኝ።
ፕሮጀክቱ የስራ ዕድል ለመፍጠርና አካል ጉዳተኞችን በኢኮኖሚ ለመደገፍ የሚኖረውን ፋይዳ ጉልህ ነው።
ዓላማው የመጀመሪያ ዓላማው የማህበረሰቡን ክፍል መጥቀምም ቢሆን በስሩ ደግሞ የስራ እድል የሚፈጥርላቸው ብዙ ሰዎች አሉ። ያው እንደምታዩት ፈጪ ያስፈልጋል። ፈጪዎች አሉ፣ መዛኛ አለ፣ አፋሽ አለ። ከ3 ከ4 በላይ የስራ እድል ይፈጥራል። ከዛች ደግሞ የምትገኘው አሁን ከሌላ ቦታ ከሚሰራው ተመጣጣኝ ዋጋ ነው የምንሰራው። በዛ በምንሰራ ሰዓት ደግሞ ተማሪዎች የሆኑ አካል ጉዳተኞችን ለመደገፍ፣ እቤት የዋሉ አረጋውያን ካሉ እነሱን ድጋፍ ለማድረግና በቤታቸው የተደበቁትንም እንዲወጡ የመስራት እንደሚቻል ለማሳያም ነው የምንጠቀመው። በዛ ላይ ደግሞ የትምህርት ማቴሪያሎችን ለማሟላት፣ ለተማሪዎች ያው ኑሮ ከባድም ስለሆነ የተለያዩ ድጋፎችን ለማድረግ ይሄ ትልቅ አስተዋጽኦ ያበረክትልናልና ለማህበራችንም ትልቅ እድገት ይኖረዋል የሚል እይታ ለእኛም እንደ ማህበር ማለት ነው።
ማህበሩ በቅርቡ ተጨማሪ አራት ቋት ወፍጮዎችን ስራ እንደሚያስጀምርና በቀጣይም ማህበረሰቡንና አካል ጉዳተኞችን ተጠቃሚ የሚያደርጉ ፕሮጀክቶችን ቀርጾ እየሰራ ስለመሆኑም ከቅርንጫፍ ጽሕፈት ቤቱ ያገኘነው መረጃ ያመላክታል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቴዎድሮስ ኃይለ ኢየሱስ አብሬያችሁ ቆይታ አድርጊያለሁ። ጤና ይስጥልን።